ስለ ነህምያ ጥቂት ነገር ቢያወራ በጣም ደስ ይላል። እና ነህምያ ጠጅ አሳላፊ ነው። በንጉሥ ቤት ላይ የእግዚአብሔር ቅጥር ፈርሷል። ኢየሩሳሌም እግዚአብሔርን እስራኤል ልጆች የሚያቀርቡበት መሰዊያ ፈርሷል። አሁን ትልቅ የሆነው ስራ ውስጥ ላይ እግዚአብሔርን የሚያመልኩበት ሰዎች፣ የኪዳን ዘር የሆኑ የእግዚአብሔር ሰዎች፣ በኪዳን ከግብፅ የተሻገሩ የእግዚአብሔር ሰዎች፣ እግዚአብሔር ከግብፅ ባርነት፣ ከፈርዖን እጅ፣ ከፈርዖን ጠንቋዮች እጅ፣ ከፈርዖን አስማተኞች እጅ፣ ከፈርዖን መተተኞች እጅ፣ ከፈርዖን ሞራ ገላጭ እጅ፣ ከፈርዖን ሙታን ጠሪ እጅ እግዚአብሔር አምላክ በሙሴ አማካይነት በድል ሕዝቡን አሻገራ። በድል ያሻገረው ቀይ ባህሩን እንደ ግድግዳ አቁሞ ነው። እግዚአብሔር ያሻገራቸው ታምራቶች በጣም በምድር ላይ ሆኖ የማይታወቅ ታሪክ አድርጎ ነው እግዚአብሔር ያሻገረው። ውሃ እንደ ግድግዳ ይሆናል ማለት በምድራዊ አስተሳሰብ፣ በስልጣኔ አስተሳሰብ፣ በታሪካዊ አስተሳሰብ፣ በነገስታት አስተሳሰብ፣ በመሳፍንቶች አስተሳሰብ፣ በተለያየ ዘመናት አስተሳሰብ ሆኖ የማይታወቅ ነገር እግዚአብሔር አድርጎ እስራኤላውያንን ከግብፅ አገር ከነበሩበት ባርነት፣ ከፈርዖን ከሚያስጨንቀው እጅ እግዚአብሔር በድል በታምራት እግዚአብሔር በድንቅ የፈርዖንና የፈርዖን ሰረገላውን በእሳት አቁሞ እንዳይቀላቀሉ አብሮ እንዳይሻገሩ የእግዚአብሔር ጥበቃ ከማ ጋራ ነበረ? ከሙሴ ጋራ ነበረ። ግን እግዚአብሔር አምላክ የተናገረውን ቃል ይፈጽም ዘንድ፣ ከተናገረ በኋላ ደግሞ ያ ቃሉ ይፈጸም ዘንድ እግዚአብሔር ሙሴን እንደተናገረው፣ በሙሴ አፍ እንደተናገረው ለቃሉ ታማኝ የሆነው ጌታ ሕዝቡን ይዞ እንዲሻገር ወደ ባህሩ ቀይ ባህር በደረሱ ጊዜ ሰው በተለያየ ነገር መሻገር የማይችለውን እግዚአብሔር አምላክ በአንዴ 600,000 በላይ የሆነው ሕዝብ ምን አድርጎ አሻገራቸው? ውሃውን በግድግዳ እንደ ግድግዳ አቁሞ አሻገራቸው። ሙሴ በእጁ ላይ በትሩን ይዟል። የያዘውን በትር ውሃውን መምታት አለበት። ቀይ ባህር የሚያስፈራ ነው። በጣም ሙልት ያለ ነው። ግራ ቀኙ፣ እርዝመቱ፣ ስፋቱ፣ ስለዚህ በጣም ረጅም ነው። ይሄን ያክል ህፃናቶችን ይዞ፣ የነሱን የሆነው ሀብቶችን ይዞ፣ የነሱን የሆነው እቃቸውን ይዞ፣ የቤት እቃ መጓጓዣ ይዞ፣ ያንን ሁሉ ተሸክሞ የሚመጣ ህዝብን ለማሻገር የማይመችበት ሁኔታ ላይ እግዚአብሔር ስለተናገረ ቀይ ባህርን እግዚአብሔር አምላክ እንደ ግድግዳ አቆመ። ዛሬ መካከላችሁ ላይ የቆመ ጠላት ዛሬ በኢየሱስም ገለል ይበልና እግዚአብሔር መከራን ያሻግራል። አሜን ነው ነው። እስኪ ያሻግራል በለው። አልሰማሁም እንዳትሉ፣ ያሻግራል በሉት። እግዚአብሔር ያሻግራል በለው። ለእግዚአብሔር ታማኝ የምትሆኑ ሰዎች እግዚአብሔር ከፊታችሁ ላይ ቀይ ባህር እንዳለ አይናገርም። ከፊት ለፊታችሁ ላይ አላሻግርም የሚል ነገር እንዳለ እግዚአብሔር ምስጢሩን አይናገርም። ከፊት ለፊት ያለው መከራ፣ ከፊት ለፊት ያለው ስደት፣ ከፊት ለፊት ያለው ጭንገፋ፣ ከፊት ለፊት ያለው ትልቁ ባህር በእግዚአብሔር እይታ እግዚአብሔር ብቻ ያውቃል። ግን ለነቢይም አይናገርም፣ ለሕዝቡም አይናገርም። አንተ ቀድመ ሰማ ማለት ሂሳብ ሰርተ መሄድን ትተዋለህ። ይሄ ቀይ ባህር ስለማይሻገር ይሄ ነገር እውነት አይሆንም፣ እግዚአብሔር ይሄንን ነገር አያሻግርም ብለህ ሂሳብ ሰርተ ስለምታቆም እግዚአብሔር ከፊት ላይ ፊት ለፊት ላይ ያለውን ቀይ ባህር እያለ ሂድ ነው የሚለው። ኢየሱስ ጌታ ነው። ማዕበል አለ፣ ወጀብ አለ። ወጀብ መካከል እግዚአብሔር በታማኝነት ያሻግራል። ችግር አለ፣ መከራ አለ፣ ስደት አለ፣ መፈናቀል አለ። እግዚአብሔር በክብር ያሻግራል። እስኪ አጠገብ ያለው በክብር ያሻግራል በለው። ያሻግራል በሉት። እስኪ ያሻግራል በሉት። እግዚአብሔር የፊት ለፊታችሁን መከራ አይናገርም። እስኪ አጠገብ ያለው የፊት ለፊታችሁን መከራ አይናገርም በለው። አይናገርም በሉት። እግዚአብሔር ከፊት ለፊት የሚመጣውን የጠላት ዛቻ ወይም የተለያየ መከራዎች፣ የተለያየ የጠላት አሰራር፣ የተለያየ አላሳልፍ የሚል ተራራ፣ የቆመ ተራራ፣ ለመሻገር የሚከብድ ኢያሪኮ እግዚአብሔር አይናገርም። አንተ ትሄዳለህ፣ ኢያሪኮ ይደረመሳል። አንቺ ትሄዳለሽ፣ ተራራው ሜዳ ይሆናል።
አንቺ ትሄዳለሽ። እግዚአብሔር መካከል ላይ የቆመውን ያንን ትልቁ ባህሩን እግዚአብሔር እንደ ግድግዳ ያቆማል። እስኪ ይሄዳለሁ በሉ እስኪ። ይሄዳለሁ በሉ እስኪ። አሜን ነው።